ዛሬ የማሳያችሁ የፉል አሰራር ነው ማለት ነው። ይዤላችሁ የመጣሁት እንደምታዩት ፉል ነው። ፉል እንግዲህ በቂጣ ወይንም በኩብዝ የሚበላ ፍጡር ላይ ነው። አሻም ይሆናል እና ፉል በጣም አሪፍ ነው እየበላችሁ እና ለፍጡር حبايبي ሎሚ ሽንኩርት አድርጋችሁ በጣም ነው የሚጥመው። ሁላችሁም እየሰራችሁ ሞክሩት። ለምን ስሰራ አላሳያችሁም ብዬ ነው ማለት ነው ይዤላችሁ የመጣሁት። እንደምታዩት እዚህ ጋር ሽንኩርትና ዘይት አድርጌ እያቁላላሁ ነው ማለት ነው። ሽታው ራሱ በጣም ይጥማል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም ሰላም ብዙ ትርፍ ይበልልኝ። እንዲህ እያረኩ እንግዲህ ዛሬ ወደ እናንተ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት ፉል ነው፣ የፉል አሰራር። እንደምታዩት ሽንኩርትና ዘይት እያቁላላሁ ነው ማለት ነው። እዚህ ጋር ፉሌን እንትን ብየዋለሁ ማለት ነው፣ ፈጭቼዋለሁ። ያኔ በብርጭቆ ቂጥ እርግጥ እርግጥ ሳረገው እንደዚህ እንትን አለ ማለት ነው፣ ፍርስ አለ። እንደዚህ አድርጌ አዘጋጅቻለሁ። እንግዲህ ፍጡራችሁ እንደዚህ እየሰራችሁ ተመገቡ እላለሁኝ። በነገራችን ላይ እራትም ይሆናል፣ ቀለል ያለ ምግብ ስለሆነ በቂጣ ስለሆነ የሚበላው ይሆናል ማለት ነው። እና ስሰራ ለምን አላሳያችሁም ብዬ ነው። የዛሬ ደግሞ ፍጥሯችን ይህንን ይመስላል ማለት ነው። እንግዲህ ትናንትና በገንፎ ነበር የመጣሁላችሁ። ዛሬ ደግሞ በፉል wow ታረጉታላችሁ፣ መታደል ነው ማለት ነው። አሁን እንግዲህ ትንሽዬ ጨው ጨምራለሁ። ጨው ጨምራለሁ። ሽንኩርት፣ ነጭ ሽንኩርት ፈጭቻለሁ፣ አሳያችኋለሁ። ያም ጨምራለሁ። فلفل أسود እንደተለመደው፣ ከሙን እንደተለመደው ጨምራለሁ ማለት ነው። እዚህ ጋር فلفل أسود ትንሽ ቀጠል እንዲያረገን ውሃ እንጠጣ እናቴ። ኑሮ እኮ ውድነት ሆኗል። ውሃ ካልተጠጣ ቀኑ አልተገፋም እናቴ። እና እዚህ ጋር ደግሞ ከሙን አለ ጨመርኩ ማለት ነው። አሁን ትንሽዬ ሳልሳ ነው የምጨምረው። عشان ቀይ በጣም እንዲሆን አልፈልግም፣ እነሱም አይፈልጉም ማለት ነው። ከዛ ይሄ بهارات ካሪያ ነው፣ ይጥማል። በነገራችን ላይ እንደዚህ አድርጌ አማስላለሁ ማለት ነው። እንደዚህ አድርጌ እሳቱን ስለቀነስኩ ነው ትንሽ በረድ ያለው። عشان ነጭ ሽንኩርቱን አሁን ልጨምርበት ስለሆነ ማለት ነው። ተከተሉኝ حبايبي። እንደምታዩት እንግዲህ በዚህ መልኩ አብስያለሁ ቀይ ሽንኩርቴን በቅመም። አሁን ደግሞ እዚህ ጋር የፈጨሁት ነጭ ሽንኩርት ጨምራለሁ ማለት ነው። እንደዚህ አድርጌ እንግዲህ በደንብ እንደዚህ ካበሰልኩ በኋላ አሁን ትንሽዬ ሳልሳ ጨምራለሁ። ይታያችኋል ብዬ አስባለሁ። ደግሞ ይታያችኋል። እንደዚህ አድርጌ አበስልና ነጭ ሽንኩርቱ በደንብ መብሰል አለበት። عشان ሁሉን ጭምር አድርጌ እንዲያወጣ ማለት ነው። ሁሉም የበሰለ ስለሆነ በጣም ቱሮ እንዳይሆን እንደዚህ አድርጌ በደንብ አበስለዋለሁ። ተከተሉ። እዚህ ጋር ፉልዬ ፉልና አለ ማለት ነው። ፉላችን እያያችሁ እንግዲህ እንደምታዩት ፉላችን በዚህ መልኩ ተዘጋጅቷል። እዚህ ጋር ሳልሳ አለኝ። በነገራችን ላይ ማጅን ቢገባበት ይወዳል በጣም ነው እንደውም የሚያጥመው። ያው እኛ ማጅ ብዙም አንጠቀምም፣ ጥሩ አይደለም ይላል ሰውየው፣ በሽታ ነው ይላል። ላለማምጣት መሰለኝ ውድ እኮ ነው። መራቃትል ማጅ ነው የሚባለው እንደዛ እና አጠር መጠን ያለ ቪዲዮ ናት የዛሬቱ። ጧት ጧት እንግዲህ ቁርሳችሁን እንደዚህ እያደረጋችሁ ብትፈልጉ እንቁላል ፍርፍራችሁን ብትፈልጉ ፉላችሁ እንደዚህ እያደረጋችሁ እየሰራችሁ እንደዚህ ዷ ተመገቡልኝ እላለሁ። የመዳም ቅመሞች ማለት ነው። አሁን እንግዲህ እንደዚህ አድርጌ ካበሰልኩ በኋላ ጨምራለሁ ፉሌም ማለት ነው። በነገራችን ላይ ብዙም እንትን አልልም፣ ምንድን ነው የሚባለው፣ አላበስለውም። አሻን ስለበሰለ መቅሎ ስለበሰለ ያን ያህል አላበስለውም። ገባችሁ አይደለ? ይታያችኋል ብዬ አስባለሁ። እንደዚህ ተደርጎ እንግዲህ እየተሰራ ይገኛል ማለት ነው። ፉላችን ቁርስኛ ጋር أهلا وسهلا ብያለሁ። ተፈደሉ። የምር በጣም ነው የሚጥመው። በጣም እጅ ነው የሚያስቆረጥመው። ይታያችኋል። ይህ ፉል ነው እንዴ ወጥ ነው ነው የምትሉት ስራህን ማለት ነው። ምክንያቱም በጣም ስለሚጥም ሽታው ራሱ ጎረቤት ነው የሚሰማው የሚሸተው። እያካበርኩ አይደለም፣ የምር እያካበርኩ አይደለም። እናንተ ስነ ስርዓት አድርጉ። እያላካብድ አታካብድ ሴት እንዳትሉ ጀዋሌ ደግሞ እንዳይገባ እናንተ ያሳህኑ የባልቡካይን surprise ሳላጣጥም አበላሽቼ አሁንስ በከሻፍ ነው የሚልከኝ እንጂ እንዴት ነው። አሁን እንግዲህ እንደምታዩት የሞቀ ውሃ ጨምርበታለሁ በትንሿ እሻን በደንብ እንትኑ ጋር አቁላልቸዋለሁ። ሽንኩርቴ ጋር ቅመማ ቅመሜ ጋር ስላበሰልኩት አያችሁ፣ እንደዚህ አድርጌ ትንሽ የውሃ ጨመር አድርጌ ያለው አሁን خلاص ትንሽ እሳት ከመታው በኋላ አወጣዋለሁ። ምክንያቱም ሙላዝም በደንብ መብሰል የለበትም። አሻን መቁሎ በደንብ ስለበሰለ ምንም ችግር የለውም። በሰላል በሰለ የወጡ ማለት ነው። ታያቸዋል እንዴት እንደሚንተከተክ አይዜድዋ ስለሚዝግ ግዴ ነው። እንደዚህ ብሎ ይከደናል። የምን መንጦፍጦፍ ነው? እዛው ተነገርኩ ስርዓት አለ። ስለዚህ እንደዚህ አድርገን አብስለን እንግዲህ የበሰለው ወጥ ሰርተናል። ቁርሳችን እንግዲህ በዚህ መልኩ አጠናቀናል። እንግዲህ ትናንትና ገንፎ አቅርቤ ዜዷ ገንፎ እንዴት ታስጎመጅናለሽ እያላችሁ ነበረ። ምክንያቱም ታረጉታላችሁ፣ የሰው ልጅ ሲታደል እንደዚህ ያደርጋል እና ውዷ እህቴ እኔ ጓደኛዬ ብዬ አልጠራትም፣ የወላሂ ለእኔ ብዙ ነገር ናትና በጣም ነው የማመሰግነው። አመስግኑልኝ። እሷ ናት እንግዲህ በደንብ አድርጋ ሰርታ አበላችኝ ማለት ነው እንጂ እኔ ሰርቼው አይደለም ገንፎውን። ያው እሷ ካሜራ ላይ መግባት ስለማትፈልግ ነው ቪዲዮ ያላደረኳት እንጂ ስትሰራ ደስ ባለኝ ያኔ ስትሰራ ባሳያችሁ ማለት ነው። ግን እሷ አትፈልግም ካሜራ ላይ፣ ያው በራሷ ቤት በቅርቡ እመጣለሁ ብላለች። ከመጣች አብረን የምንሰራ ይሆናል። ካበረታታችሁኝ እኔን አበረታታችሁኝ ትመጣለች። ግን እኔን እያበረታታችሁኝ ስላላደለ ብዙም አልጣማትም የሚዲያው ነገር እና ለዛ ነው ማለት ነው። ሀባይ ሰምታችሁ ስለዚህ አበረታቱ። አዳዲስ ቪዲዮ ይዤላችሁ ለእናንተ ከች ከቸች ለማለት ወደ ኋላ አልልም። እንደዚህ ይጓ እናንተም ደግሞ ለማበረታታት ወደ ኋላ አትበሉ። ሀባይቢ የምር አይከፈልበትም። ታያችኋል እንዴት እንደሚፍለቀለቅ ተጋቢኖ ነው ይልሃል የኛ ሀገር ሰው። እና የዛሬው ምግቤ ይህንን ይመስላል። ቁርሴ ምግብ ሳይሆን ያው ምግብ ነው ግን ቁርስ ነው እንጂ ወይ ምሳ አይደለም ወይ ራት አይደለም። ራትም ይሆናል ብያችኋለሁ። ምክንያቱም ቀለል አድርጎ ለመመገብ ይሆናል። የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁ like፣ share፣ subscribe ያደረጋችሁ حبايبي አበረታቱኝ። እኔም በቀጣይ ቪዲዮ እመጣላችኋለሁ። አዳዲስ እንግዲህ ቪዲዮ ይዤ እመጣለሁኝ። እናንተም እንደምታበረታቱ ባለሙሉ ተስፋ ነኝ። እንግዲህ ወጤ በዚህ መልኩ ተጠናቋል ማለት ነው። የዛሬው ፉሌ አሰራር ይሄንን ይመስል ነበር። حبايبي ቀጣይ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። በድጋሚ እንግዲህ እየተንተከተከ ነው እንደ ሽሮ ወጥ ላጥፋው፣ በቃኛል። Bye bye حبايبي።